ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬው lesson ኣችን የሚሆነው maths grade 11 unit 8 part 4 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ part 4 ምንድን ነው የሚለው random experiment and their outcome የሚል አለ። ይሄ አንድ topic ኣችን ነው ማለት ነው። ሁለተኛ topic ኣችን ላይ ደግሞ event የሚል አለ። Types of event ን እናያለን ማለት ነው። Random experiment ምን እንደሆነ እንዲሁም sample space፣ event ምናምን የምንላቸው ከ example ጋር እናያቸዋለን ማለት ነው። እነኚህ እንግዲህ በጽሁፍ በ word ስለተገለጹ በደንብ ለማስረዳት እሞክራለሁ ማለት ነው። ነገር ግን ወደዛ ከማለፋችን በፊት የሆነ ነገር ልነግራችሁ እፈልጋለሁ። ማስታወቂያ አይደለም፣ just እኔ የሞከርኩት፣ እኔ እንትን ያልኩበት፣ check ያረኩት ነገር ስለሆነ እናንተም እንድትጠቀሙ ብዬ ነው ማለት ነው። የሚያስፈልጋችሁ at least 500 ብር ያስፈልጋችኋል ማለት ነው እንትኑን join ለማድረግ። Then እናንተ 500 ብር ምንድነው የምታደርጉት ማለት ነው? በ500 ብሩ የሆነ electrical መሳሪያ ነው ወይም ማሽን ትገዛላችሁ ማለት ነው። Then website ኡ ወይም ደግሞ company ው ምን ያደርግላችኋል ማለት ነው? ያንን ማሽን ያከራይላችኋል ማለት ነው። ለእናንተ ዛሬ 500 ብር ገዛችሁት፣ የዛሬ ወር ስንት ሺህ ብር ትከፈላላችሁ ማለት ነው? ወደ 1100 ብር ምናምን ከቦነሱ ውጪ ምናምን ማለት ነው። ቦነሱ ደግሞ ቴሌግራም ላይ በየሳምንቱ ምናምን ይኖራል ማለት ነው። ቦነስ የካርድ ምናምን ሊኖረው ይችላል ማለት ነው። ልክ 100 ብር እንደሞላ ቦነሱን ራሱ በባንክ account ኣችሁ በኢትዮጵያ ንግድ ባንክ ማለት ነው ማውጣት ትችላላችሁ። 500 ብር ብቻ አይደለም፣ 2500 ምናምን ታላችሁ ደግሞ በወር 5000 ምናምን ይከፈላችኋል ማለት ነው። 32,000 ብር ቢኖራችሁ በወር ስንት ይከፈላችኋል ማለት ነው? 72,000 ብር። አስቡት እንግዲህ ምንም የምትሰሩት ነገር የለም። Just እንትኑን አሁን የሆነ ነገር ሳትሰጡ የሆነ ነገር መጠበቅ የለባችሁም። ብሩን እናንተ ትሰጣላችሁ። ያ ማለት 500 ብሩን ከዛ ብትጀምሩ ጥሩ ነው ለእናንተም እና 500 ብሩን ትሰጡታላችሁ ማለት ነው። Then እሱ ደግሞ አከራይቶት ማሽኑን ምን ያደርጋል? 40% ነው by the way፣ 40% ኡ ነው 1100 ብር ማለት ነው። 60% ኡን website ኡ ነው የሚጠቀመው ማለት ነው። ስለዚህ እናንተ ምን አገባችሁ? ባንክ ከሚቀመጥ 10 ብር ለማይወልደው 1100 ብር ቢወልድላችሁ እንትን ማለት ነው። በዚህ በጣም አሪፍ ነው። ደግሞ ደስ የሚለው ነገር ማለት ነው እንዴት እንደምትመዘገቡ ምናምን የኔ team ኦች ይረዷችኋል ማለት ነው። በዚህ ስልክ ቁጥር ወይም ደግሞ በዚህ የቴሌግራም username ማለት ነው hi Infinity Power ለመመዝገብ ወይም ደግሞ hi ብቻ በሉትና ለመመዝገብ ፈልጌ ነው ስትሉ ማለት ነው። አውዲዮም ከፈለጋችሁ በአውዲዮ መልክ ታልገባችሁ ማለት ነው ይላክላችኋል። መጀመሪያ link ነው የሚልክላችሁ። በዛ ገብታችሁ ስማችሁን ምናምን ሁሉንም መረጃ ማለት ነው ይረዳችኋል ማለት ነው። የኔ team የሆነ ልጅ አለ፣ እሱ ያግዛችኋል ማለት ነው። እንግዲህ አስቡት፣ ይሄ Infinity Power አይደለም፣ ያ website አይደለም ይሄን ቪዲዮ እንትን ያደርገው ስፖንሰር አረገው ምናምን ለማለት ሳይሆን just እኛ የምንሞክረው ማለት ይሄን የምጠቀምበት ስለሆነ ሳስበው እናንተም መጠቀም ስለምትችሉ ነው ማለት ነው የነገርኳችሁ። More መረጃ ተፈለጋችሁ ደግሞ በዚህ ስልክ ቁጥር ቅድም በነገርኳችሁ የፈለጋችሁትን መጠየቅ ትችላላችሁ ማለት ነው። አሁን ወደ ዛሬው lesson ኣችን እንለፍ። So መጀመሪያ እንግዲህ ምን እናደርጋለን ማለት ነው? Random experiment and their outcome የሚል አለ። ብዙ የሚከብድ አይደለም። Just እናንተ ብታነቡት ማለት ነው የሚገባ ነገር ነው ማለት ነው። ስለዚህ እሱን አይተን ወደ event እንሄዳለን ማለት ነው። So random experiment የምንለው ምንድን ነው ማለት ነው? ያው መጽሐፋችሁ ላይ ያለ random experiment is any well defined procedures that produces an observable outcome that could not be perfectly predicted in advance ይለናል ማለት ነው። ስለዚህ ይሄ random experiment ከስሙ ራሱ እኮ መረዳት ትችላላችሁ። እንደዚሁ ገምታችሁት የሚገመት አይደለም። አሁን የሆነ experiment ሲኖር outcome ይኖረዋል አይደለ? ያ outcome ግን የሚገመት አይደለም። ለምሳሌ አሁን random experiment ውስጥ አንዱ die ን ስንወረውር እቺ እንትን የምትሽከረከረዋ ምናምን ስድስት ቁጥር ያላት ማለት ነው። ከ1 እስከ 6 ቁጥር ያላት በእርግጠኝነት ሶስት ይወጣል ብላችሁ አትገምቱም ማለት ነው። So እንደዚህ አይነት experiment ምን ይባላል? Random experiment ይባላል ማለት ነው። ሁለተኛው በዚህ ስር መጽሐፋችሁ ያስቀመጠው sample space ነው። ያው መጀመሪያም ነካክቶታል፣ part one ላይም አይተነዋል። ግን sample space የምንለው ምንድን ነው? The set of all possible outcome of a random experiment and denoted by S ይላል ማለት ነው። ስለዚህ አሁን ያ random experiment ኡ የሆነ result ወይም outcome ይኖረዋል አይደለ? So የእሱ ሁሉም possible outcome ወይም possible result ኡ ምን ይባላል ማለት ነው? Sample space። በ set ደረጃ ነው የምናስቀምጠው ማለት ነው። Example አሳያችኋለሁ። And denoted by S ይለናል ማለት ነው። በ S ነው represent የምናደርገው sample space ን ማለት ነው። Event ን ደግሞ በምንድን ነው ማለት ነው? በ E ነው ማለት ነው። Part one ላይ ነግሬያችኋለሁ። ሌላው ምንድን ነው የሚሆነው? Outcomes of Experiment are said to be equally likely ይለናል። አሁን የሆነ የ random experiment outcome ማለት ነው equally likely ለመባል ምን መሆን አለበት? When each element has equal chance of being chosen ይላል። በሌላ መልኩ አሁን የሆነ random experiment ብናካሄድ ያ outcome የዛ የ random experiment ኡ outcome equally likely ነው የምንለው ምን ሲሆን ነው ማለት ነው? ሁሉም እንትኖች ማለት ነው የሚወጡት outcome ኦች እኩል chance ሲኖራቸው፣ እኩል የመመረጥ ወይም ደግሞ እኩል የመውጣት chance ሲኖራቸው equally likely እንለዋለን ማለት ነው። ለምሳሌ አሁን የ equally likely example ን ብናይ መጽሐፋችሁ ላይ አለ። Coin በምንወረውርበት ጊዜ አሁን ጎፈሬ ምናምን የምንለው አለ አይደለ? ያ ማለት head እና tail ማለት ነው። H እና T ቢሆኑ ማለት ነው። አሁን በምንወረውርበት ጊዜ በእርግጠኝነት head ይወጣል ብለን አይደለም። Head ም 50% ነው፣ tail ም 50% ነው ማለት ነው ሊወጣ የሚችለው። ስለዚህ እንደዛ አይነት outcome የ random experiment ኡ ምን ይባላል? Equally likely ይባላል ማለት ነው። I think ግልጽ ይመስለኛል። የመጨረሻው በ random experiment ላይ የምናየው እንደ ርዕስ ምንድን ነው? Favorable outcomes የምንለው ነው። Favorable outcomes are outcomes which ensure the occurrence of particular result ነው የሚለን ማለት ነው። ስለዚህ ይሄ favorable outcome የምንለው outcome ሆኖ ብዙም እንትን የሚያስጨንቃችሁ ነገር የለም። Outcome ሆኖ ግን የአንድን የ particular result ን ማለት ነው የእሱን መከሰቱን የሚያረጋግጥልን ነው ማለት ነው። ትንሽ በአማርኛው እንትን ለማለት ይከብዳል ማለት ነው። ለማንኛውም እስቲ አሁን example ብናይ የ sample space ንም የዚህንም ማለት ነው። Example, a fair die is thrown ይለናል። Fair ሲባል ነግሬያችኋለሁ part one ላይም። አሁን die በምንወረውርበት ጊዜ ስንት ቁጥር ሊወጣ ይችላል? አንድ፣ ሁለት፣ ሶስት እስከ ስድስት ጊዜ አይደለ? ስለዚህ አሁን አንድም የመውጣት ሁለትም የመውጣት እኩል እንትን ሲኖረው fair die ተወረወረ እንላለን ማለት ነው። Fair ለሆነ ለአንድም ለሶስትም ምናምን ለአንዱ ቁጥር ያላዳላ ሲሆን ማለት ነው። ስለዚህ የ fair die thrown ይለናል። ያው አንድ ጊዜ ነው የተወረወረው። How many favorable outcomes are there for getting an even number። ስለዚህ even number ለማግኘት ስንት favorable outcome ይኖረናል ወይም ይኖራል ይላል ማለት ነው። በዚሁ sample space ኡንም አውጥተን ምንም የሚከብድ አይደለም። Even number ም ስንት እንደሆነ እናያለን ማለት ነው። አሁን ወደዛ እንሄድና ወደ event ነው የምናልፈው ማለት ነው። አሁን ያው part one ላይም ስላሳየኋችሁ sample space እንዴት እንደሆነ ማለት ነው። ያው sample space possible outcome ሆኖ ግን ምን ሲሆን ነው ማለት ነው? በ set ደረጃ ሲቀመጥ፣ set ደረጃ ማለት በዚህ አይነት መልኩ ስናስቀምጠው ማለት ነው። So sample space denote የሚሆነው በ S ነው ብለናል። S is equals to 1 2 3 4 5 6 እንላለን ማለት ነው። ምክንያቱም die ን በምንወረውርበት ጊዜ ወይ አንድ ወይ ሁለት ወይ ሶስት ወይም አራት ወይ ነው እንጂ and አይደለም። ወይ አምስት ወይ ስድስት ነው ማለት ነው። አሁን or እና and የሚለውንም ምን አይነት result እንዳለው ማለት ነው። አሁን types of event ላይ እናያቸዋለን። ስለዚህ ይሄ ምን ይባላል? Sample space ነው የሚባለው። How many favorable outcomes ነው አደለ? Getting an even number ነው የሚለን። አሁን ከዚህ ውስጥ even number የምናገኝበት favorable outcome ኡ even number ከዚህ ውስጥ ፈልጉ። አሁን ከዚህ event ማለት ነው I think በሌላ መልኩ favorable outcome ስንለው ማለት ነው። ስለዚህ አሁን ምን ይሆናል ማለት ነው? Even number ስናል እዚህ ጋር ሁለት አለን፣ then እዚህ ጋር አራት ይኖረናል ማለት ነው። እዚህ ጋር የመጨረሻው ላይ ደግሞ ስድስት ይኖረናል ማለት ነው። ስለዚህ እነኚህ ሁለት፣ አራት፣ ስድስት የምንላቸው even number ኦች ናቸው ማለት ነው። ጥያቄያችን እንግዲህ ይሄ ነው የሚለን። ለምሳሌ ደግሞ odd number ነው ቢለን ማለት ነው how many favorable outcomes are there for getting an even number ነበረ የሚለን። Odd number ቢለን ነበር ቢሆን ኖሮ ምን እንለዋለን ማለት ነው? Odd number ከዚህ ጋር one አለችን፣ three አለችን፣ three አለችን፣ እንደገና ደግሞ five አለችን ማለት ነው። ልክ እንደዚሁ መስራት ትችላላችሁ ማለት ነው። Prime number ሊላችሁ ይችላል። እንዲሁም ብዙ ነገር ሊላችሁ ይችላል ማለት ነው። ለምሳሌ አሁን prime number ቢሆን two አለችን እዚህ ጋር፣ one ታውቃላችሁ neither prime nor composite number ነች ማለት ነው አንድ። ስለዚህ ሁለትም I think ለሁለትና ለአንድ ለሁለት ነው ለራሱና ለአንድ ብቻ የሚካፈል አይደለ እንትን የሚባለው። ስለዚህ ለራሱ ብቻ ስለሚካፈል ሁለት prime number ነች እንላለን። Then ሶስት አለችን፣ ከዛን አምስት አለ ማለት ነው። Prime number ቢለን ኖሮ ብዙ ጥያቄ እንደዚህ ታገኙ ትችላላችሁ። አሁን ቀጥታ ወደ event እንሄድና ያው event ኡ ትርጉሙም ብዙም አይደለም፣ ቀጥታ ወደ types of event ነው የምንሄደው ማለት ነው። ወደዛ እንሄድ። እሺ፣ ሁለተኛው topic ኣችን event ነው የሚለን ማለት ነው። አሁን ቀጥታ ወደ types of event ነው የምንሄደው። አሁን ብዙ አይነት type ኦች አሉ ማለት ነው። ለምሳሌ አሁን ከቀላለሎቹ ብንጀምር ማለት ነው። አንደኛው simple event ወይም elementary event የምንለው አለ። ከነ example ኡ ሙሉ ማለት ነው መጽሐፋችሁ ላይ አለ። ምንም ግልጽ ስለሆነ ማለት ነው። Intro ላይ ነግራችኋለሁ። Simple event የምንለው is an event containing only one sample element ይለናል። አንድ ብቻ ሊይዝ የሚችል ምን ይባላል ማለት ነው። ያ ማለት አንድ event ብቻ ሊይዝ ወይም ደግሞ single sample element ካለው ምን ይባላል? Simple event ወይም elementary event እንለዋለን ማለት ነው። ሁለተኛው ደግሞ የዚህኛው ተቃራኒ ማለት ትችላላችሁ ወይም ተመሳሳይ compound event የምንለው አለ። An event that contains more than one sample element is called a compound event ይለናል ማለት ነው። Compound event የምንለው ደግሞ ከአንድ በላይ፣ አንድ አይደለም፣ ከአንድ በላይ ሁለት ሶስት ምናምን sample element ሊይዝ የሚችል ከሆነ ደግሞ compound event። ለምሳሌ አሁን ቅድም ማለት ነው አይተናል compound event ን ማለት ነው። ለምሳሌ አሁን die ን ስንወረውር what's the probability of getting፣ probability ሳይሆን ማለት ነው። ለምሳሌ odd number ወይም ደግሞ even number ብንባል ስንት ስንት አውጥተናል event ኡን ማለት ነው? 1፣ 3 እና 5 አውጥተናል odd number ቢሆን ማለት ነው። ስለዚህ እንግዲህ ከስንት በላይ ሶስት ምናምን አገኘን ማለት ነው እንደውም sample element ኦቹን ማለት ነው። ስለዚህ እንደዚህ አይነት event ምን ይባላል? Compound event ይባላል ማለት ነው። ሶስተኛው የሚሆነው ደግሞ impossible event ነው። ይሄኛው ከስሙ መረዳት ትችላላችሁ። አን ኢቨንት ዛት ካኖት ሃፕን ኢዝ ኮልድ አን ኢምፖሲብል ኢቨንት፣ በጭራሽ ሊፈጸም የማይችል። ለምሳሌ አሁን example die ን ስንወረውር ማለት ነው what's the probability of፣ probability ሳይሆን ለምሳሌ number 7 ን የምናገኝበት probability ማለት ትችላላችሁ። Event ኡን number 7 ን አውጡ ብትባሉ አሁን ይሄ impossible event ነው፣ ሊከሰት አይችልም ማለት ነው። ያለው ከ1 እስከ 6 ነው። እናንተ ሰባትን ነው አውጡ የተባላችሁ። ስለዚህ impossible event ይባላል ነው የሚለን ማለት ነው። ብዙ እንትን አይደለም ይሄን ያህል ማለቴ ብዙ አሁን እንደዚህ concept ኡ እንትን ይላል ብዬ አልገምትም ማለት ነው። ሌላው የሚሆነው ደግሞ ምንድነው? አሁን የዚህኛው ተቃራኒው certain or sure event የምንለው፣ certain ወይም sure event፣ sure ምናምን ስትሉ ማለት ነው። ስለዚህ አሁን ይሄኛው ደግሞ የተረጋገጠ event ማለት ነው። 100% የተረጋገጠ ከሆነ ማለት ነው ምን ይባላል? Sure event። ለምሳሌ if a die is thrown, then sample space ኡ ምን ይሆናል? 1 2 3 4 5 6 ይሆናል። Let E be the event of getting number less than or equal to 6, then event ኡ ምን ይባላል ማለት ነው? Sure event ነው። ለምሳሌ አሁን die ን ስትወረውሩ ማለት ነው። Die ን ከወረወራችሁ በኋላ sample space ኡ ከ1 እስከ 6 ያሉ ቁጥሮች ናቸው አይደል? ከዛን ወዲህ ቢጠይቃችሁ፣ አሁን ዞር ላድርግላችሁና ምን ብሎ ቢጠይቃችሁ ከ1 እስከ 6 የማግኘታችን probability ምንድን ነው ቢባል ምንድን ነው ይሄ ማለት ነው? Sure ወይም ደግሞ certain event፣ እርግጠኛ ነን አለ አንድ ወይም ሁለት ወይ ሶስት ወይ አራት ወይ አምስት ወይ ስድስት እንደምናገኝ እርግጠኛ ነን። ለምሳሌ አሁን ደግሞ coin ን ልውሰድላችሁ። Coin ን ስንወረውር ማለት ነው አሁን ምን ብሎ ቢጠይቃችሁ ማለት ነው let E be the event of getting head ወይም tail ብሎ ቢጠይቃችሁ፣ አሁን event ኡን head ወይም tail የምናገኘው event ኡን ቢጠይቃችሁ ይሄ ምን አይነት event ነው ማለት ነው? Sure event ነው። ምክንያቱም ወይ head ወይ tail ስለምናገኝ 100% እርግጠኛ ነንና ከሁለቱ ሌላ እንደማናገኝ ማለት ነው። So እንደዚህ አይነት event certain or sure event ይባላል። የመጨረሻው ማለት ትችላል። የመጨረሻው ሳይሆን የሆነ ከቀላላሎቹ ማለት ነው። የመጨረሻው occurrence and non occurrence of an event ነው። Occurrence እና non occurrence event ነው ማለት ነው። An event is said to occur if the outcome is associated to the event sample space። Associate የሚሆነው ማለት ነው outcome ኡ result ኡ ማለት ነው። ትንሽ ይሄ እንትን ሊል ይችላል፣ ግን ምንም normal ነገር ነው። Associate የሚሆነው የሚገናኘው ከ event ኡ sample space ኡ ጋር ነው ማለት ነው። ምን ለመባል ማለት ነው? ይሄ occur የምንለው occur event የምንለው ወይም occurrence event የምንለው ማለት ነው። Non occurrence የምንለው ደግሞ ከዚህ በተቃራኒ ከሆነ ነው ማለት ነው። ብዙ የሚያስጨንቅ ነገር አይደለም። አሁን እስኪ ወደ ከባባዶቹ እንሂድ። Algebra of event ወደሚል ከአሁን በኋላ የምናያቸው ደግሞ types of event ምን አይነት አይነቶች ናቸው ማለት ነው። የሆነ set ተምራችኋል አይደለ? Grade 9 ምናምን ይሆናል መሰለኝ ስለ ተምራችኋል። ለምሳሌ complement፣ universal set፣ union of set ምናምን ምናምን፣ intersection ምናምን፣ subset፣ proper subset ምናምን ቀላሎቹ ናቸው። Empty set ምናምን የምንላቸው እና So እነሱን ስለተማራችሁ አሁን ከእንግዲህ በኋላ ቀጥሎ ያለውም እሱን ስለሚያይ ተቻላችሁ መለስ እያላችሁ ታያችሁት በጣም ቀላል ነው። እሺ፣ algebra event የምንለው ለምሳሌ አሁን መጽሐፋችሁ ላይ ያለውን ኮፒ አድርግቼው ነው ማለት ነው። In random experiment ይላል። ምክንያቱም በስራ ነው የሚያስረዳው። In random experiment፣ በሆነ random experiment ውስጥ let ይለናል። Let ቢሆን S be sample space፣ S የምንለው sample space ቢሆንና E1 እና E2 ደግሞ ምን ቢሆኑ? Event ቢሆኑ፣ E1 and E2 be event ቢለን ማለት ነው። E1 እና E2 የሚባል event ቢኖረን in sample space ውስጥ ማለት ነው። Event ሲጀመር subset of sample space አይደል ያልነው? እዛ sample space ውስጥ E1 እና E2 የሚባሉ event ኦች አሉ ማለት ነው። Then ምን አለን ማለት ነው? Complement of an event E1 is denoted by E1 complement። አሁን complement of event የምንለው እንደዚህ prime ነገር እንዳልናት ማለት ነው። Unit 6 ላይ E1 complement የምንለው ምን ማለት ነው? Implies all events in sample space but not in event one ይለናል ማለት ነው። E complement ማለት አሁን ወደዛ ከመሄዳችን በፊት አሁን A complement የምንለው የሆነ set A የሚባል ቢኖርና A complement የምንለው element ኦቹ በ universe ውስጥ የሚገኙ ነገር ግን በምን ውስጥ የማይገኙ፣ በ A ውስጥ የማይገኙ ከሆነ E complement ይባላል ማለት A complement ይባላል። E complement event one complement ስንል ደግሞ አሁን universal ኡን እንደምን ነው የምንወስደው እኛ? Sample space universe እናደርገዋለን። Event ኡን ደግሞ ያው element እንደ element ይዟል ማለት ነው። ስለዚህ አሁን E1 የሆነ element ቢኖር ማለት ነው፣ then E complement ን ፈልጉ ተተባል ምንድን ነው የምናደርገው ማለት ነው? Sample space ውስጥ ያለ ነገር ግን event ውስጥ ያሌለ ነው የምንጽፈው፣ event የምንለው ማለት ነው። አሁን example ሳሳያችሁ በደንብ ይገባችኋል። ለምሳሌ let a die is be rolled one ይለናል። አሁን die ቢወረወር and let E be events of a prime number, then find E complement ይለናል። አሁን die ተወረወረ፣ then E የሚባል ደግሞ event ቢኖር then ምኑን ፈልጉ አለ? Find E complement ወይም E prime ያልኳችሁን ማለት ነው። አሁን ቀጥታ ላሳያችሁ፣ በደንብ ነው የሚገባችሁ። አሁን ሁሉንም ጥያቄ ማለት ነው unit 8 ውስጥ maybe exam ላይ ሊሆን ይችላል። ጥያቄ ስትሰሩ ማለት ነው መጀመሪያ sample space የሚለውን possible outcome ኡን ማውጣት አለባችሁ። እሱን ካላወጣችሁ በቃ ምንም ልትሰሩት አትችሉም ማለት ነው። ስለዚህ አሁን die ተወረወረ ሲባል ያው ቅድምም ሰርቼዋለሁ። Sample space ኡ ምንድነው የሚሆነው? 1, 2, 3, 4, 5, 6 ናቸው ማለት ነው። ከነኚህ ውጪ ሌላ ሊወጣ የሚችል የለም። አንድ ወይም ሁለት ወይም ሶስት ወይ አራት ወይ አምስት ወይ ስድስት ነው የሚወጡት ማለት ነው። ስለዚህ ምንድነው የተጠየቅነው እኛ? E complement። E complement ን ለማውጣት እንትን ለማለት ደግሞ ለመስራት ምን ያስፈልገናል? E ራሱ ያስፈልገናል ማለት ነው። E ደግሞ ምን ብሎ ነው የሰጠን? Let E be events of a prime number ነው ያለን አይደለ? ስለዚህ event ኣችን የ sample space እንትን ነው ብያችኋለሁ። የ subset of sample space ነው ብያችኋለሁ። ቀጥታ እዚህ ውስጥ ነው የሚገኘው። Even ማን ነው እንትን number ነው ያለን አይደለ? Prime number። አብዛኛው ተማሪ ይሳሳታል። አንድ ብሎ ይጀምራል። አንድ prime ም number አይደለችም፣ ማን ነው composite number ም አይደለችም ማለት ነው። ስለዚህ ሁለት ብለን ነው የምንጀምረው። ሁለት አለችን፣ ሶስት አለችን፣ አምስት። እነኚህ ምንድን ናቸው? E ናቸው። እነኚህ prime number ኦች ናቸው። Find E complement። E complement የምንለው ደግሞ sample space ውስጥ የሚገኙ ነገር ግን ምን ውስጥ የማይገኙ፣ event ውስጥ የማይገኙ ወይም E ውስጥ የማይገኙ። አሁን A ብንባል፣ አሁን A complement ብንባል እኮ አሁን፣ sorry፣ A complement ብንባል እኮ አሁን በደንብ ይግባችሁ ብዬ ነው። ገብቷችኋል አውቃለሁ። A complement ቢባል አሁን ማለት ነው A የሚባል እኮ የሆነ set አለ አይደለ? የሆነ element የያዘ። ነገር ግን A complement የምንለው እዚህ A ውስጥ የማይገኙ ነገር ግን ከ A ውጭ የሚገኙ universal set ውስጥ የሚገኙ ማለት ነው። አሁን በደንብ ገብቷችኋል ብዬ አስባለሁ ማለት ነው። ስለዚህ E ምን ይሆናል ማለት ነው? E complement ሰርታችሁታላ። E complement የሚሆነው ስንት ነው? አንድ አለችን፣ ሶስት አለችን፣ ከዛን አራት አራት አለችን። ውይ በጣም sorry፣ ሶስት አልኳችኋ። አንድ አለችን፣ ስንት አለችን ማለት ነው? አራት አለን፣ ከዛን ስድስት አለን ማለት ነው። 1, 4, 6 ይሆንልናል ማለት ነው። ለምሳሌ E ግን አሁን E ማለት ነው እንትን ቢሰጠንስ እስቲ አሁን odd number ቢሆንስ? ለምሳሌ let E be events of odd number ቢለን ምን ይሆናል? Odd number ኡን መጀመሪያ then E complement ብፈልጉ ብንባልስ? E ን odd ሰጥቶን E complement ፈልጉ ብንባል odd ኡን ማውጣት እዚህ ጋር ለምሳሌ አሁን one አለ፣ three አለ፣ odd ኡ ነገር ነው ማለት ነው። One አለ፣ three አለ፣ then five አለ። እሺ፣ ከዛን E complement ን ለመፈለግ ደግሞ ምንድነው የምናደርገው? እዚህ ውስጥ የማይገኙ ነገር ግን sample space ውስጥ የሚገኙ ማለት ነው። ስለዚህ ሁለት የለችም። አሁን ለምሳሌ E ውስጥ አራት የለችም፣ ስድስት የለችም ማለት ነው። በቃ event ኡ ምን ትሆነ? Event ኡ አሁን true false ላይ ሊሆን ይችላል፣ ሊመጣ ይችላል። ለምሳሌ die ን ስንወረውር ብሎ ማለት ነው። Event ኡ odd number ከሆነ E complement ኡ even number ነው ቢላችሁ true false ነው፣ ማነው true ነው። Event ኡ odd number ከሆነ E complement ኡ ደግሞ ምን ይሆናል? Even number። በአጋጣሚ ነው የሆነው፣ ግን ለሌላውን ብሰሩት እንደዚህ ነው ማለት ነው። So በስርዓት አብሶ true false ላይ ማለት ነው maths ዝም ብሎ አይመለስም፣ ተሰርቶ ነው የሚመለሰው። ቃላቱን ወደ variable ወደ እንደዚህ observable ወደ ሆነው ነገር ቀይራችሁ ነው የሚሰራው ማለት ነው። አሁን እስቲ ወደ ሰባተኛው exhaustive event ወደሚለው እንሂድ። አሁን ሰባተኛውን እስከ መጨረሻ ያሉትን እዚሁ ባሳያችሁ ማለት ከ set ጋር የሚያያዙ ስለሆነ እየተሰራራ የሚሰራ ነገር ስላለ እሱም ባሳያችሁ note ኡ ያው መጽሐፋችሁ ላይ አለ፣ ማንበብ ትችላላችሁ። ስለዚህ አሁን exhaustive event የምንለው ማለት ነው a set of events is said to be exhaustive event። የሆነ event ተሰጥቶን ያ event exhaustive event ነው የምንለው ምን ሲሆን ነው ማለት ነው። ለምሳሌ አሁን E1 ቢኖረን ማለት ነው፣ E1 ቢኖረን event one የምንለው ማለት ነው። Example አሳያችኋለሁ። ዩኒየን እንደገና ደግሞ ሁለት set ኦች ቢኖሩን፣ አሁን E2 እና E1 ቢኖሩን ማለት ነው፣ የእነሱ ዩኒየን ማለት ነው አንድ ላይ ስንደባልቃቸው ምንም የሚሰጡን አለበት ማለት ነው። S sample space ኡን የሚሰጡን ከሆነ ምን ይባላል ማለት ነው? Exhaustive። በቃ ባጭሩ እችኛዋን ነው ማየት፣ exhaustive event ይባላል። አሁን ሁለት set ቢኖሩን E1 እና E2 የሚባል event ቢኖሩን፣ sorry set አልኩት፣ E1 እና E2 የሚባል event ቢኖርን then የነሱ ዩኒየን አንድ ላይ ስናመጣቸው sample space ኡን የሚሰጠን ከሆነ ምን ይባላሉ? Exhaustive event ይባላሉ። Example እኔ if a die thrown, give instance of exhaustive event ይላል። Example 10 ላይ ማለት ነው መጽሐፋችሁ ላይ ያለው። አሁን sample space አለ፣ sample space አለ። Sample space ኡ ምንድን ነው? One, two, sorry, sorry, three, four, five እና six ናቸው ማለት ነው። ስለዚህ አሁን E1 ን እንፈልግ። ለምሳሌ አሁን ይሄ ማለት ነው ሁለት E1 እና E2 ቢኖሩ ማለት ነው እነኚህ event ኦች ምን ለማለት exhaustive ለማለት ምን ማለት አለብን? ለምሳሌ E1 ምን ብናደርገው odd number ብናደርገው one, three እና five ቢሆን ማለት ነው። E2 ደግሞ ስንት ቢሆን even number ቢሆን two, four እና six ቢሆን እነኚህ ሁለቱ ምንድን ናቸው ማለት ነው? Exhaustive event ናቸው ማለት ነው። ምክንያቱም ዩኒየናቸው ምን ስለሚሆን፣ ዩኒየን ማለት እኮ አንድ ላይ ማምጣት ማለት ነው። አንድ ላይ ስናመጣ ምን ስለሚሰጡን ማለት ነው? Sample space ኡን ስለሚሰጡን። Sample space ኡ ማለት ነው 1, 2, 3, 4, 5, 6 ነው አይደለ? E1 ደግሞ 1, 3, 5 ነው። E2 ደግሞ 2, 4, 6 ነው። አሁን እነኝህን ሁለት event አንድ ላይ ብናመጣቸው ምን ተሰጡን? Sample space ኡን ይሰጡናል። እዚህ ጋር አንድ ሶስት አራት አለን። መሀል መሀሉ ላይ የሚተኩት ደግሞ እዚህ ጋር ማለት ነው እና እዚች ጋር ይሄ አለን። አንድ ላይ ስናመጣቸው sample space ኡን ይሰጡናል። Exhaustive event ይባላል ነው። አሁን በጣም ቀላል ነው ማለት ነው። ስምንተኛው የሚሆነው ደግሞ ምንድን ነው ማለት ነው? Mutually exclusive event የምንለው mutually exclusive event I don't know ብቻ part one ላይ part two የሆነ ቦታ ላይ ነግራችኋለሁ። ይሄንን they cannot if ይለናል። አሁን ቆይ two events E1 and E2 are said to be mutually exclusive events ይለናል። If they cannot occur simultaneously ነው ማለት ነው። At the same time occur መሆን ወይም መከሰት ካልቻሉ ምን ይባላሉ? Mutually exclusive event። አሁን በ sample ማን ነው በ set ደረጃ ስናስቀምጠው ደግሞ ሁለት event ኦች ቢኖሩን ማለት ነው ምን ይሆናል? E1 intersection of E ቆይ ተውት እሱም በቃ ወይም ደግሞ ለምሳሌ አሁን example ኡን ልንገራችሁ ማለትም ትችላላችሁ። ግን E1 is equals to intersection of E2 ምን መስጠት አለበት ማለት ነው? Empty set መስጠት አለበት ማለት ነው። ምን ለማለት mutually exclusive event ናቸው ለማለት ማለት ነው። አሳያችኋለሁ። ቀላል ነው ይሄኛው። ለምሳሌ አሁን እሺ በ concept እንስራው። ለምሳሌ አሁን coin tossed በምናደርግበት ጊዜ coin ማለት ለምሳሌ head ም ወይም ደግሞ tail ሊወጣልን ይችላል ማለት ነው። አሁን እነኚህ ምን ሊሆኑ ይችላሉ? Mutually exclusive event ናቸው የምንለው ማለት ነው። Head ም tail ም at the same time occur ላይ አይሆኑም ማለት ነው። ምክንያቱም አሁን ለምሳሌ ሳንቲም ስትወረውሩ ወይ head ወይ tail ነው እንጂ የምታገኙት head ንም tail ንም አታገኙም ማለት ነው። አሁን or እና and ልዩነታቸው እዚህ ጋር ነው።
ለምሳሌ ሳንቲም ወርውረን H and T tail እናገኛለን ታለ ይሄኛው mutually exclusive event አይደለም። ምክንያቱም mutually exclusive event ናቸው የምንላቸው the same time occur ላይሆኑ የሚችል ሊከሰት አይችሉም ማለት ነው። H or T ታለን ደግሞ ይሄኛው ምንድነው ማለት ነው? Mutually exclusive event ነው። ምክንያቱም coin ን ስንወረውር ወይ head ወይም ደግሞ tail ስለምናገኝ ማለት ነው። ስለዚህ I think clear ነገር ይመስለኛል ማለት ነው። ወይም ደግሞ mutually exclusive event ም በዚህ መልኩ ሊገለጽ ይችላል። A intersection of E1 intersection E2 ምን መስጠት አለበት ማለት ነው? Empty set መስጠት አለበት ማለት ነው። Next ዘጠነኛው ላይ ነው ማለት ነው። በደንብ እናየዋለን ማለት ነው። እሺ፣ ዘጠነኛው ደግሞ አሁን ሁለቱን ነው፣ exhaustive event እና mutually exclusive event ን አየን አይደለ? ዘጠነኛው ደግሞ ምንድነው የሚለን ማለት ነው? Exhaustive and mutually exclusive event። አሁን ሁለት event ኦች ማለት ነው exhaustive እና mutually exclusive event ነው ለመባል አንደኛ condition ማሟላት ያለበት ሁለቱንም ማምጣት ነው። E1 intersection of E2 intersection ምን መስጠት አለበት? Empty set መያዝ ብቻ ነው። ቀላል ነው። ይሄ ምንድን ነው? ይሄኛው set ምኑን ነው የሚያመለክተው? ይሄ mutually exclusive event መሆኑን ነው የሚያሳየን። ሁለተኛ condition ኑ ደግሞ ምንድን ነው? E1 union E2 union ምን መስጠት አለበት ነው የሚለን ማለት ነው። Sample space ኡን መስጠት አለበት። ይሄኛው ደግሞ exhaustive event የምንለው ነው። አንድ ላይ ስናመጣቸው ሁለቱን condition ኖች ሲያሟላ ምን ይባላል ያ event ማለት ነው? Exhaustive and mutually exclusive event። ለምሳሌ አሁን event one የምንለው die ተወረወረና event one የምንለው ማለት ነው ስንት መጣልን? ለምሳሌ አሁን 2, 4 and 6 መጣልን። የቅድሙ example ማለት ነው። Event two የምንለው ደግሞ ያው ይሄ even odd number even number ሊሆን ይችላል። ይሄኛው ደግሞ odd number 1, 3 እና 5 መጽሐፋችሁ ላይ አለ፣ ማየት ትችላላችሁ። Then እነኚህ ሁለቱ set ኦች ማለት ነው ማን ነው event ኦች ምንድናቸው አለን? Exhaustive and mutually exclusive event ናቸው ቢለን true false መሆኑን ለማረጋገጥ የመጀመሪያው condition ምን ማሟላት አለበት? Condition one, E one intersection of E2 intersection ምን መስጠት አለበት? Empty set። አሁን ሄዳችሁ ስለ set ብታነቡ በጣም ቀላል ነው። By the way ማን ነው በነገራችን ላይ እንትኑ intersection የምንለው A ውስጥ E1 ውስጥም E2 ውስጥም ያለ ከሆነ ምን ይባላል? Intersection ይባላል። ያ ማለት ሁለቱ ላይም ታለበት ማለት ነው። ምን ለምሳሌ አሁን ቆይ example ላሳያችሁ። A የሚባል set 1, 2 ያዘ። B የሚባል set ደግሞ 2, 3 ያዘ። ስለዚህ A intersection B ምን ይሆናል ማለት ነው? Two ነው የሚሆነው ማለት ነው። ምክንያቱም A ውስጥም B ውስጥም ያለ ምን ይሆናል? Two። እዚህ ውስጥም two አለች፣ እዚህ ጋርም two አለች። እንደዚህ ነው intersection የሚባለው። ስለዚህ ይሄኛውን እንትን አሟልቷል ወይስ አላሟላም እንላቸዋለን። አሁን check እናደርጋቸዋለን ማለት ነው። ለምሳሌ አሁን E1 2, 4, 6 ነው። E2 ደግሞ 1, 3, 5 ነው። ስለዚህ የሁለቱ intersection empty set ነው አለ። ታሟላ አንዱን condition አሟላ ማለት ነው። ለምሳሌ አሁን እዚህ ጋር አሁን የሁለት ውስጥም የሚገኝ ቁጥር አለ? የለም። ስለዚህ ምን ይሆናል ማለት ነው? Empty set። So የመጀመሪያውን condition አሟልተዋል ማለት ነው። ምን ለመሆን? Exhaustive and mutually exclusive event ለማለት። አሁን የመጀመሪያውን condition ብቻ ቢያሟሉ ኖሮ ምን ይሆኑ ነበረ? Mutually exclusive event ሊሆኑ ይችላሉ። ሁለቱም event ኦች the same time occur አይሆኑም ማለት ነው። ሁለተኛው condition ምንድን ነው ማሟላት ያለበት? E1 union E2 ምን መስጠት አለበት? Sample space። By the way ምን ብያችኋለሁ? Die ነው የተወረወረው ብያችኋለሁ። Sample space ኡ ከ1 እስከ 6 ያሉ ቁጥሮች ናቸው። ስለዚህ እነኚህን አንድ ላይ ስናደባለቀ ዩኒየን ስናረጋቸው ማለት ነው ምን ይሰጡናል? Sample space ኡን ከ1 እስከ 6 ያሉ ቁጥሮችን ይሰጡናል። ስለዚህ ሁለቱንም ስላሟሉ የመጀመሪያው እንትን ማሟላት condition ምን መሆኑን ነው የሚያሳየው? Mutually exclusive event መሆናቸውን ነው የሚያሳየን። ሁለተኛው ደግሞ ምን መሆናቸውን ነው የሚያሳየን? Exhaustive event መሆናቸውን ነው የሚያሳየን። ሁለቱንም ሲያሟሉ ደግሞ ምን ይባላሉ ማለት ነው? Exhaustive and mutually exclusive event። I think clear ይመስለኛል ማለት ነው። ምንም እንትን የሚከብድ ነገር የለውም። ሁለተኛው ማን ነው? ሌላው 10ኛው event የ event አይነት independent event ይባላል። በጣም ቀላል event ነው።
Independent ከስሙ እንደምንረዳው ማለት ነው፣ የአንዱ መገኘት፣ የአንዱ event መገኘት ሌላኛውን affect ታላረገው፣ ሌላኛው affect ታላረገ፣ ሌላኛውን event affect ታላረገ ማለት ነው ምን ይባላል ማለት ነው? Independent event ይባላል። ለምሳሌ ሁለት coin ኦች ተወረወሩ። ሁለት coin ኦች ለምሳሌ አሁን ቆይ ተለቅ ላድርግላችሁና ሁለት coin ኦች ነው የተወረወሩት። ይችኛዋ H T፣ head ም tail ም ሊወጣት ይችላል በሉ፣ assume አድርጓ። እዚችኛዋም ውስጥ H እና T አለ። አሁን independent event ን ላስረዳችሁ ነው ማለት ነው። አሁን እነኚህ ሳንቲሞች ናቸው። H T H T ያላቸው ሁለት ሳንቲሞች ናቸው። At the same time ነው የተወረወሩት። ያ ማለት ምን አይደሉም ማለት ነው። ምን አይነት event ተዋቸው፣ እሱን ተውትና ብቻ ተወረወሩ። እሺ፣ ከዛን አሁን independent event አለመሆኑን ስናውቅ ለምሳሌ እዚህ ጋር አሁን H ይወጣል ማለት ነው። Head ወጣ፣ እኩል ነው የወረወርነው። አሁን እዚህ ጋር head መውጣቱ ማለት ነው እዚህ ጋር head ወይም tail እንዳይወጣ የሚያደርግ ወይም affect አድርግቶታል። አሁን affect ያደርገዋል። እዚህ ጋር head ቢወጣ እዚህ ጋር head ወይም tail እንዳይወጣ ማለት ነው። Head ወይም tail እንዳይወጣ affect አላደረገውማ፣ ምንም result አይኖረውም። ለምሳሌ እዚህ ጋር head ቢወጣ ማለት ነው እዚህ ጋር ምን ሊወጣ ይችላል? Head ራሱ ሊወጣ ይችላል፣ ወይም ደግሞ ምን ሊወጣ ይችላል? Tail ሊወጣ ይችላል። ይሄኛው መገኘቱ፣ የ head መውጣቱ ወይም የ tail፣ እዚህ ጋርም tail ማድረግ እንችላለን። ይሄኛውን ሁለተኛውን event ምን ታላረገው፣ affect ታላረገው ማለት ነው። Independent ናቸው ማለት ነው። ይሄኛውን በራሱ የሆነ ወጣው፣ ይሄኛው በራሱ ነው የወጣው ማለት ነው። የዚህኛው ተቃራኒ ላሳያችሁ ደግሞ dependent event። ይሄኛውን በካርታ ነው ማስረዳችሁ ማለት ነው። አሁን look፣ ካርድ ተወረወረ እንበል፣ ማን ነው sorry። አሁን independent event የምንለው ደግሞ የአንዱ event መውጣት ወይም መገኘት ሌላኛውን event two ን ምን ማድረግ ሲያደርግ፣ affect ሲያደርገው ማለት ነው። ለምሳሌ አሁን ካርታ ስንት 52 ነው። እኔ ብዙም አላውቀውም፣ ያ ማለት አልተጫወቅኩም ሳይሆን 52 ምናምን አለው መሰለኝ የሆነ ካርዶቹ ማለት ነው። Joker ምናምን ምናምን ተብሎ ማለት ነው 52 አለ። ከ52 ውስጥ ይሄ sample space ኡ ነው፣ number of sample space ነው አይደለ? ስለዚህ ከ52 ውስጥ ለምሳሌ አሁን I think A አለች፣ A የምትባል ካርታ አለች። እስቲ ለምሳሌ check አድርጓት ብቻ ወይም ቁጥር 7 number እስቲ ካርታዋ ማለት ነው። ከ52 ውስጥ እቺኛዋ እቺ ካርታ ብትሆንና 7 number 7 ወጣች። ስንት ሆነ አሁን sample space ኡ? አንዷ ወጣለች፣ እቺኛዋ ወጣለች፣ 51 ሆነ ማለት ነው። እዚህ ጋር ደግሞ ስንት ብትወጣ ለምሳሌ አሁን 10 10 ብትወጣ ስንት ይሆናል? አሁን በቃ እዚሁ ይብቃንና እዚህ ጋር እዩ፣ አሁን 52 ነው። ከዚህ ሲወጣ ማለት ነው ሰባት ስትወጣ ማንን affect ታደርጋለች ማለት ነው? 10ን affect ታደርገዋለች ማለት ነው። ለምሳሌ አሁን በ10 ባይሆን ራሱ ምኑን probability ውን ዝቅ ታደርግበታለች። የዚህኛው probability ያሳያችኋለሁ ወይም part one ላይ ታያችሁ። የዚህኛው probability 1/52 ነው። የዚህኛው የ52 ሰባት የመውጣት ማለት ነው። መጀመሪያ የወጣችሁ ሰባት ከወጣች በኋላ ሳትመለስ ግን 51 ትሆኑ ማለት ነው። የ10 probability ስንት ይሆናል ማለት ነው? ይቀንስበታል። 1/51 ይሆናል ማለት ነው። ያ ማለት የዚችኛዋ ሰባት መውጣት፣ የመጀመሪያዋ number መውጣት ሁለተኛ event ኡን ምን አርግተዋለች? Affect አርግተዋለች። Probability ውን ቀንሳበታለች ማለት ነው። Next part five ላይ እንዴት እንደሆነ አሳያችኋለሁ። Part one ላይ ታያችሁት ያው ቀላል ነው ማለት ነው። ስለዚህ እንደዚህ affect የሚያደርግ ከሆነ dependent events እንላቸዋለን ማለት ነው። Exercise ኡም I think ግልጽ ይመስለኛል። Maybe ግን የምትፈልጉት የሆነ assignment ምናምን ተሰጥቷችሁ ከሆነ ማለት ነው እንትን ማድረግ ትችላላችሁ። ምን comment ላይ ንገሩኝ፣ እሰራላችኋለሁ። ጠቅለል አርግቼ እንደውም ከመጀመሪያውም ብዙ exercise እየሰራው ስላልሆነ unit 8 ውስጥ አንድ ላይ በዛ አርግቼ የአንድ ሰዓት ቪዲዮ ምናምን እሰራላችኋለሁ ማለት ነው። So ባጭሩ የዛሬው ቪዲዮአችን ይሄን ይመስላል ማለት ነው። እንግዲህ በቻልኩት መጠን ጥሩ አርግቼ በሚገባችሁ መንገድ ለመግለጽ ሞክሬያለሁ ማለት ነው። So ምንድነው የምታደርጉት ማለት ነው? ቅድም የነገርኳችሁን ነገር በጭራሽ እንዳትረሱት። ከአሁኑ ተማሪ ሆናችሁ invest ማድረግ ተቻላችሁ ብር እንዴት manage፣ ፓስቲ ምናምን እየበላችሁበት ሳይሆን አለ የሆነ ሰዓት ላይ ፈታ ማለት አለ፣ ችግር የለውም። እሱ ግን የሆነ ብር invest ማድረግ ከአሁኑ ተለመዳችሁ በኋላ አትቸገሩም ማለት ነው። By the way እነግራችኋለሁ ወይ የሆነ ሰዓት ላይ share አደርጋችኋለሁ እና ዝም ብላችሁ ተምራችሁ ተምራችሁ በጣም ቀለሜ ራሱ ሆናችሁ ማለት ነው። ይሄን ያህል እንትን ለማለት ሳይሆን ልክ ወደ society ወይም ወደ ስራው ዓለም ስትገቡ ትምህርቱ እዛ ስራው እዚህ ነው የሚሆነው ማለት ነው። ብሩ እዚህኛው ስራው ጋር ነው፣ ትምህርቱ እዚህ ጋር ነው።
ስለዚህ ግራ ነው የሚገባችሁ ብሩን control አድርጋችሁ። ያኔ ደግሞ አስቡት እድሜያችሁ ስንት ነገር ይጠብቃል ማለት ነው። Society ው ከእናንተ፣ ቤተሰባችሁ ከእናንተ። ስለዚህ manage ማድረግ ትንሽ ስለሚከብድ አሁኑኑ ብሩን ማለት ነው manage ማድረግ ትችላላችሁ። ኦንላይን ስራ ምናምን ብሎ ከሚለፈልፈው እኔ አረጋግጬ የነገርኩት እንደዚህ ሳገኝ ማለት ነው እነግራችኋለሁ። ስለዚህ ገብታችሁ ልጁን hi በሉትና ያው የ Unique Maths team ነው። ስለዚህ hi በሉት። እሱ ተፈለጋችሁ አውዲዮ ታልገባችሁ ማለት ነው ይልክላችኋል ማለት ነው። እንግዲህ የዛሬው ቪዲዮአችን ይህን ይመስላል። Next እስከምንገናኝ ሰላም ያቆየን። እወዳችኋለሁ። ቻው።